ብለህ በተደጋጋሚ ስጠይቀኝ ነበረ። እኔም በተደጋጋሚ ይህንን discussion ከጀመርኩኝ ጀምሮ ስነግርህ ነበር። ለምሳሌ አስተምህሮ infallible ነው። ቤተ ክርስቲያንስ? ቤተ ክርስቲያንም infallible ተብላ ትጠራለች። ግን ከምን አንጻር ነው? አሁን ቤተ ክርስቲያን infallible ስትባል እና አስተምህሮ ወይም ደግሞ መጽሐፍ ቅዱስ infallible ሲባል ይለያያል። መጽሐፍ ቅዱስ infallible ሲባል ቅዱሳን ሰዎች በመንፈስ ቅዱስ inspired ሆነው የጻፉት ጽሑፍ ከመሆኑ አንጻር እንደው ከዛ አንጻር infallible ይባላል። እሺ፣ አስተምህሮ ከእግዚአብሔር ቀጥታ የተቀበልነው ስለሆነ እግዚአብሔር ቅዱስ ነው እና ከእርሱ የተቀበልነው ሃይማኖትም ቅዱስ ነው፣ እውነተኛ ነው፣ infallible ነው እንላለን። ቤተ ክርስቲያን infallible ስትባል ግን እንዴት ነው? ቤተ ክርስቲያን infallible የምትባለው ደግሞ የእውነት መከማቻ ከመሆኗ የተነሳ ነው። ምን እያልኩኝ ነው? በዓለም አቀፍ ደረጃ ቤተ ክርስቲያን እውነትን አስጠብቃ ትቀጥላለች። በዛ ውስጥ ማን የሚሰራው ስራውን? መንፈስ ቅዱስ። ጌታችን ኢየሱስ ስለ መንፈስ ቅዱስ መምጣት ሲናገር ወደ እውነት ሁሉ ይመራችኋል አለ። አሁን ቤተክርስቲያን ቅድም ገላትያ ወይ በራእይ ላይ ያሉ የተለያዩ አብያተ ክርስቲያናት ስትል ነበር ቃል እሱን አላልኩም። የሆኑ ግለሰቦችን ወይም የሆነ ቤተክርስቲያን አባትን ምናምን አላልኩም። ያልኩት በዓለም አቀፍ ደረጃ ቤተክርስቲያን ልትሳሳት አትችልም። ለዛ ነው ዓለም አቀፋዊ ጉባኤ እኮ የሚካሄደው ነገሮች በጣም hot ሲሆኑ፣ በጣም ክርክር ሲያስነሱ በዓለም አቀፍ ደረጃ ጉባኤ ያደርጉና ዝም ብሎ በቃ በመጽሐፍ ቅዱስ እዛ ወስኖ አይደለም። በዓለም አቀፍ ደረጃ ጉባኤ ይደረጋል። ለምሳሌ የኤፌሶን ጉባኤ ላይ ከተነበቡ ምንባባት ውስጥ አንዱ የቄርሎስ መልእክት ነው። በዓለም አቀፍ ጉባኤ ላይ የተነበበው ያ መልእክት ላይ ለምሳሌ አይ ቀደምት አባቶቻችን በኒቂያ የተሰበሰቡ አባቶቻችን እንዲህ ብለዋልና እያሉ ይጠቅሳሉ። ለምሳሌ ግን ያ ማለት ግን እንደው በቃ ጉባኤ ብቻ ማለት ነው አይደለም። ጉባኤ ተጠቀሰ ማለት አባቶቻችን ማለት አባቶች ብቻ ወደሚል ትምህርት አይወስድም። ልክ መጽሐፍ ቅዱስን እያሉ መጥቀሳቸው መጽሐፍ ቅዱስ ብቻ ወደሚለው እንደማይወስደው ሁሉ ስለዛ ከጥንት ጀምሮ የመጣው አስተምህሮ እርሱ infallible ነው። እንዴት ነው የሚመጣው እኛ ጋር? ለምሳሌ የገላትያ ሰዎችን ጠቅሰህ እስቲ እንዴት ነው በገላትያ ያለው ያ ወንጌል አንተ ጋር እንዴት ደረሰ አልከኝ። እንዴት ነው የደረሰው? በጽሁፍ ብቻ ነው አይደለም። በቤተ ክርስቲያን ውስጥ በአስተምህሮ ደረጃ በቅብብሎሽ ይመጣል። አስተምህሮ በዓለም አቀፍ ደረጃ የታመነ ሆኖ ማለት ነው እንጂ ጽሁፍ ብቻ ነው እንዴ የሚመጣው? አይደለም። ለዚህማ ጳውሎስ እኮ ነገረን። ምን አለ ጳውሎስ ሲናገር በሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 15 ላይ እንግዲህ ወንድሞች ጸንታችሁ ቁሙ፣ በቃላችንም ቢሆን በመልእክታችን እሺ የተማራችሁትን ትውፊት ያዙ። በምን የተማራችሁትን? በቃላችን plus በመልእክቶቻችን የተማራችሁትን ትውፊት ያዙ። No ጳውሎስ አንተ ከሞትክ በኋላ የቃሉን አንይዘውም፣ የምንይዘው የጽሁፉን ነው ብንል ኖሮ እንደ የፕሮቴስታንት scholar ኦች ከጳውሎስ ይበልጣሉ ወይ? ጳውሎስ አያውቅም ወይ? እሱ ከሞተ በኋላ የቃሉ እንደማይያዝ አያውቅም ወይ? ዝም ብሎ በቃ የመልእክቷን ያዙ ብቻ ብሎ አያልፍም ወይ? አላለም። ይልቁንም ግን የቃሉንም የጽሁፉንም እንዲይዙ አበክሮ ነግሯቸው ሲያልፍ እናያለን። ስለዛስ በቃል ይመጣል። በቃል ሲመጣ ለምሳሌ ቀኑን ሙሉ ጳውሎስ ቢያስተምራቸው ቀኑን ሙሉ ያወራው ነገር ቃል በቃል ጆሯችን ላይ ይደርሳል ነው አይደለም። ግን ቢያንስ አስተምህሮቱ ለምሳሌ የስላሴ አስተምህሮ፣ የስጋዊ አስተምህሮ፣ የአምላካችን የክርስቶስ ኢየሱስ ሰው የመሆኑ ምስጢር፣ ጥምቀት ለድህነት እንደሆነ፣ ቅዱስ ቁርባን እውነተኛ የጌታ ስጋና ደም እንደሆነ እና መሰል ነገሮች እነሱ በአስተምህሮ ደረጃ ስለሚያዝ አዎ አስተምህሯችን ይሄ ነው ይላል። ስለዛ ምን ይላል መሰለ ቅዱስ ሄራኔስ በዛው በ Against Heresies መጽሐፉ ላይ እንዲህ ይላል። አሁን ይሄ የቤተክርስቲያን ባይዜ የእውነት አምድና መሰረት ናት። ታዲያ የእውነት አምድና መሰረት መሆኗ ምን አገናኘው ከ infallibility ጋር ካልከኝ ላልከው ማለት ነው። Infallible ናት ሲባል እውነት በእርሷ ውስጥ የተከማቸ ስለሆነ በተለይ በዓለም አቀፍ ደረጃ ሲሆን ብዬ ነበር እና ቅዱስ ኢራኔስ የእውነት depository፣ የእውነት መከማቻ ይላትና የህያው እግዚአብሔር ቤተክርስቲያንን የእውነት መከማቻ ካላት በኋላ እዛው Against Heresies book 3 chapter 4 በመካከላችን የማያግባባ ነገር ቢነሳ ምን እናደርጋለን ይልና ከኛ ቀደም ወዳሉ ወደ ጥንት ቤተክርስቲያኖች ሄደን አንጠይቅም ወይ ይላል። እንጠይቃለን። ለምን? እነሱ ቀጥታ ከሐዋርያት ሰምተዋል። በቅብብሎሽ ይመጣል ትምህርቱ። ስለዚህ የክርስትና ትምህርት በቅብብሎሽ የሚሄድ ነው። ለዚህ መጽሐፍ ቅዱስ ማስረጃ ልስጥ ከፈለግ ልስጥ፣ ከአባቶቻችን ሳይሆን ከመጽሐፍ ቅዱስ ነው። መጽሐፍ ቅዱስ ላይ ለምሳሌ ጳውሎስ ከጌታ እንደተቀበለ ገላትያ 1:11 ላይ አሳይቼ ነበር አይደል? ከዛ አንደኛ ቆሮንቶስ ምዕራፍ 11 ላይም ለእናንተ አሳልፌ የሰጠሁትን እኔ ደግሞ ከጌታ ተቀብያለሁ ብሎናል። እሺ፣ በሌላ ስፍራ ምን ቢል ጥሩ ነው? ተመልከት። ከጳውሎስ ወደ ማነው? ከጌታ ወደ ጳውሎስ መጥቷል። የአስተምህሮ ማለት ነው። ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 2 ላይ ደግሞ ምን ይላል? ከእኔ የሰማውን ይላል ጳውሎስ ጢሞቴዎስን ማለት ነው። በሌሎች ሰዎች ምስክርነት ፊት ከእኔ የተቀበልከውን ሌሎችን ደግሞ ሊያስተምሩ ለሚችሉ ለታመኑ ሰዎች አደራ ስጥ ይለዋል። ከጌታ ወደ ጳውሎስ፣ ከጳውሎስ ወደ ጢሞቴዎስ፣ ከጢሞቴዎስ ደግሞ ሌሎችን ሊያስተምሩ ወደሚችሉ ወደ ታመኑ ሰዎች እንዲህ እየተላለፈ ይሄዳል። ከእኔ የሰማኸውን ነው ራሱ የሚለው በመስማት ደረጃ በቃል የተሰበከውንም ጭምር ማለት ነው። ስለዚህ አስተምህሮ እንዲህ በቅብብሎሽ ያልፋል። ይህንን ማን ይጠብቀዋል እንዳይሳሳት? መንፈስ ቅዱስ። ለምን ከተባለ ይህ አስተምህሮ ሰዎች የሚድኑበት ነው። Guys፣ ሰዎች የሚድኑበት ነው። ሰዎች የሚድኑበት ነው እና ተጠብቆ ይኖራል። መንፈስ ቅዱስ በድህነታችን ላይ ያለው አንዱ role ይሄ ስለሆነ